السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ረመዳን ስምንተኛው ቀን ነው። ዛሬ ደግሞ ላስታውሳችሁ የምፈልገው መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ማናቸው የሚለውን ባጭሩ እናያለን ማለት ነው። እንደሚታወቀው አላሁ ሱብሓነሁ ወተዓላ ከሰባት ሰማያት በላይ፣ ከውሃው በላይ፣ ከአርሹ በላይ ከፍ ብሎ ያለ ታላቅ አምላካችን ነው። እኛን ደግሞ እዚህ ምድር ላይ የፈጠረበት ዋና ዓላማ እሱም በብቸኝነት እንድናመልከው ነው። ይህንን አምልኮ ግን ለእያንዳንዱ ሕዝብ እንዲያሳዩ በየዘመኑ የላካቸው መልእክተኞች አሉ። ለምሳሌ የመጀመሪያው መልእክተኛ ትላንት እንዳየነው ኖህ ናቸው ብለናል። እንደነ ኢብራሂም፣ እንደነ ሙሳ፣ እንደነ ኢሳ፣ እንደነ ዳውድ፣ ሱለይማን፣ ዘከሪያ፣ ያዕቁብ፣ ዩሱፍ፣ ዩኑስ፣ የህያ የተለያዩ መልእክተኞች አሉ። አላህ ብዙ መልእክተኞች ልኳል። ወኻተመሁም የመጨረሻቸው ደግሞ ማን ናቸው? ነብዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ቀብር ውስጥም ገብተን የምንጠየቀው የመጀመሪያ ሶስት ጥያቄዎች ውስጥ ጌታህ ማን ነው? ሃይማኖትህ ምንድነው? ከዛስ በእናንተ መሃል የተላከው መልእክተኛ ማን ነው ተብሎ ስለ ነብዩ ሰለላሁ ዐለይሂ ወሰለም እንጠየቃለን ማለት ነው። ስለዚህ ስለሳቸው ማወቅ ግድ ይለናል። መጀመሪያ የተላኩበት ዓላማ በአጭሩ ምንድነው? ከዛ ወደ ዘር ሐረጋቸው ባላህ ፍቃድ እንገባለን ማለት ነው። የተላኩበት ዋና ዓላማ አርሰለሁ አላህ፣ አላህ እኮ ልኳቸዋል። ሊናሲ ለሰው ልጆች በጠቅላላ ማለት ነው። ዩአሊሙሁም ሊያስተምሩ ለሰው ልጆች፣ አልኢስላም እስልምና ሊያስተምሩ ለሰው ልጆች በጠቅላላ ተልከዋል። በአተሁ አላህ፣ አላህ እኮ ላካቸው፣ ቢኒዛረቲ በማስጠንቀቅ፣ አን ሽርኪ ከሽርክ ከማስጠንቀቅ፣ ወየድዑ ይጣሩ ዘንድ፣ ኢለ ተውሂድ ወደ ተውሂድ ይጣሩ ዘንድ ማለት ነው። የተላኩበት ዋና ዓላማው አስኳሉ ይሄ ነው። የተላኩበትን ዋና መልእክት በአጭሩ አየን ማለት ነው። ሁለተኛ የዘር ሐረጋቸው ምን ይመስላል? የዘር ሐረጋቸው ሙሐመድ ኢብን አብድላህ ኢብን አብደል ሙጠሊብ ኢብን ሃሺም፣ وهاشم من قريش وقريش من العرب والعرب من ذرية إسماعيل ابن إبراهيم الخليل عليهما وعلى نبينا أفضل الصلاة والتسليم። ትርጉም ሙሐመድ ይባላሉ እኮ ስማቸው። ቤተሰብ ያወጣላቸው ስም ሙሐመድ ነው። አላህ ራሱ በቁርአን ላይ ሙሐመዱን ረሱሉላህ፣ ሙሐመድ እኮ የአላህ መልእክተኛ ነው አላቸው። ሙሐመድ ብቻ ግን አይደለም የእሳቸው ስም፣ አህመድም ይባላሉ፣ ማሂም ይባላሉ፣ ሐሽርም ይባላሉ። ስለዚህ ሌሎች ስሞችም እንዳላቸው በዚሁ ልናቅ ይገባል ማለት ነው። ኢብን ማለት ልጅ ማለት ነው። የማ ልጅ ናቸው እሳቸው? አብደላህ፣ አባታቸው ስሙ አብደላህ ይባላል። ስለዚህ እሳቸው ከምን የተገኙ ናቸው ማለት ነው? ከሰው የተገኙ ናቸው። እናት አላቸው ደግሞ ልክ እንደ ማንኛውም ሰው ከእናት ማህፀን ነው የወጡት። እናታቸው ደግሞ ማን ትባላለች? አሚና ትባላለች። ስለዚህ አባታቸው አብደላ፣ እናታቸው አሚና ከወንድና ከሴት የተገኙ ናቸው ማለት ነው። ስለዚህ ሰው ናቸው። ለምንድን ነው ሰው ናቸው የሚለው ላይ ጫን ማለት ያስፈለገው ማለት ነው? የአላህ ባሪያዎች ሆይ ተሸዋውዶ ማለፍ እንደሌለ ተነጋግረናል አይደለ? አገራችን ላይ አንድ የክህደት ንግግር ይነገራል። ምን የሚል? ኑሩን ከኑሩ ኸለቀው ጀሊሉ ይባላል። ይሄ ከእስልምና ያስወጣል። አላህ ለምሳሌ አደምን ከአፈር ነው የፈጠርኩት ብሎ ሲያበቃ አይ ከብርሃን ነው የፈጠርከው ብንል ክህደት ውስጥ እንወድቃለን። ለምን? የአላህን ቃል ማስተባበል ነውና ማለት ነው። ኑሩን ሲሉ ማንን? ነብዩ ሙሐመድን እያሉ ነው ሰለላሁ ዐለይሂ ወሰለም። ከኑሩ ከብርሃኑ ኸለቀው ፈጠረው ጀሊሉ አላህ ፈጠረው ይላሉ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ሰው እንጂ ሌላ ምንም አይደሉም ማለት ነው። ራሳቸውን አላህ ምን ይላቸዋል? ቁል በል ያ ነብዩና ሰለላሁ ዐለይሂ ወሰለም ኢነማ አነ በሸሩ ሚስሉኩም፣ እኔ እኮ ልክ እንደናንተው ቢጤያችሁ ሰው እንጂ ሌላ አይደለሁም። ዩሃ ኢለይ ምለየው ግን ከናንተ ወደ እኔ መለኮታዊ ራእይ ይወርዳል ብለህ ንገራቸው አለ። ስለዚህ ከክህደት ንግግር እንጠንቀቅ። የሰው ዘር ናቸው። ስማቸው ማን ነው? ሙሐመድ ኢብን አብድላህ የአብደላህ ልጅ የሆነው፣ ኢብን አብድል ሙጠሊብ የአብድል ሙጠሊብ ልጅ የሆነ አብደላህ ደግሞ ማለት ነው። ኢብን ሃሺም፣ አብድል ሙጠሊብ ደግሞ የማን ልጅ ነው? የሃሺም ልጅ ነው። ወሃሺሙን ሃሺም ደግሞ ምንድነው? ሚን ቁረይሹን ከቁረይሽ ጎሳ እኮ ነው። ወቁረይሹን ቁረይሾች ደግሞ ምንድናቸው? ሚነል አረብ የአረብ ዝርያዎች እኮ ናቸው። ወልዓረቡ አረቦች እኮ ደግሞ ሚን ዙርየቲ ኢስማኤል የኢስማኤል ዘሮች እኮ ናቸው። ኢስማኤል ደግሞ ማን ናቸው? ነቢየላህ ኢስማኤል ማለት ነው። ኢብን ኢብራሂም የኢብራሂም ልጅ እኮ ናቸው። የነቢያት ሁሉ አባት ማን በመባል የሚታወቀው?
አልኸሊል አላህ ፍጹም ወዳጅ አድርጎ የያዘው የኢብራሂም እኮ የመጀመሪያ ልጅ ናቸው እስማኤል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የማን ዘር ናቸው ማለት ነው? የኢስማኤል ዘር ናቸው፣ የኢብራሂም ዘር ናቸው ማለት ነው። አለይሂማ በእነሱ ላይ ይሁን፣ በማንና በማን? በኢብራሂምና በኢስማኤል ላይ። ወአላ ነብይና በእኛም ነብይ ላይ ይሁን አፍደሉ ሰላቲ ወተስሊም በላጭ የሆነ ሰላትና ውዳሴ ይሁንባቸው። ሶስተኛ እድሜያቸው ስንት ነው? ነብዩ ሰለላሁ ዐለይሂ ወሰለም እዚች ምድር ላይ ለ63 ዓመት ኖረዋል ማለት ነው። 40ው ከነብይነት በፊት፣ 23ቱ ከነብይነት በኋላ። ይሄን ማወቅ ለኛ ይጠቅመናል። ምን ለማድረግ? በተለይ ራሱን ወደ ዳዕዋ የሚያስጠጋ ሰው አንድ፣ ሁለተኛ መላው የሙስሊም ማህበረሰብ ጭምር ራሱ ለምን መልእክት ነው የተላኩት የሚለው ይገባዋል። ጠቡስ ከመካ አጋሪያን ጋር መቼ ጀመረ የሚለው ይገባዋል ማለት ነው። 40 ዓመት ድረስ እዚህ ምድር ላይ በሚኖሩበት ወቅት ነብዩ ሰለላሁ ዐለይሂ ወሰለም አንድም ቀን ከመላው ማህበረሰብ አንዲት አይነት ተቃውሞ አጋጥሟቸው አያውቅም። አብዛኛውን ጊዜ ምን እንሰማለን? ሙሐመዱል አሚን ሲባል እንሰማለን። ቤተሰብ ያወጣላቸው ሙሐመድ የሚለውን ስም እንጂ አሚን የሚለውን አላወጣላቸውም። አሚን ማለት ታማኝ ማለት ነው። ታማኝ የሚለውን ቅጽያ የሰጧቸው እነማን ናቸው? የመካ አጋሪያን በመባል የሚታወቁት ሙሐመድ እኮ ታማኝ ነው፣ ስለዚህ ሙሐመዱል አሚን ብለነዋል አሉ። ልብ በሉ። ከዛ ልክ 40 ዓመት ሞልቷቸው አላህ ነብይ ሲያደርጋቸው ጠብ ተፈጠረ። ምን አይነት ጠብ? ተራራ ላይ ወጡ፣ ተጣሩ፣ ሰው ሁሉ ተሰበሰበ። ምን አሉ? ከዚህ ተራራ ጀርባ ጠላት አለ ብላችሁ ታምኑኛላችሁን አሉ። ካንተ ውሸት ፈጽሞ አናቅም የሚል መልስ ሰጧቸው ለሷቸው። ልብ በሉ፣ እስከዚች ቅጽበት ድረስ ምን አላየንም ማለት ነው? እሳቸውን የሚቃወም አንድም አካል አላየንም። ከዛ እሳቸው ምን አሉ? ከአላህ ተልክ ያለው አሳማሚ የሆነውን ቀን ስለ ቅያማ ላስጠነቅቃችሁ ነው፣ ላኢላሃ ኢላላህ በሉ ነፃ ትወጣላችሁ ሲሉ የዛችኑ ቀን ተቃውሞ ጀመረ። መቼ? እዛው ቦታ ላይ አቡ ለሀብ የተባለው አጎታቸው ምን አደረገ? አሊሃዛ ጀማዕተና፣ ለዚህ ነው የሰበሰብከን አላቸው። ተበለክ እልም ያርገህ አላቸው። ልብ በሉ፣ ቁሉ ላኢላሃ ኢላላህ ቱፍሊሁ፣ ላኢላሃ ኢላላህ በሉ ነፃ ትወጣላችሁ ነበር ያሉት እሳቸው። አጎታቸው ምን አላቸው? ሱብሃንአላህ። ቆይ ምን እንዳላቸው እመጣለሁ። አንዲት ነገር ልጠቁማችሁ። አባታቸው የሞተው እሳቸው ገና ተረግዘው ነው። አንድ በሉ። እናታቸው የሞተችው እሳቸው የ6 ዓመት ልጅ እያሉ ነው። ከአጎት ምን ይጠበቃል? ወንድሞቼ እናንተው ንገሩኝ። የሙት ወንድምህን ልጅ መጥፎ ሰው እንኳን ቢሆን ትንከባከበዋለህ? አትንከባከበው? ትከላከልለታለህ? አትከላከልለትም? ነገር ግን አቡ ለሃብ አላህ የረገመው እርጉም ነውና አይደለም እሳቸውን ሊደግፍ እሳቸው ሕያው ወደሚያደርገው የጀነት መንገድ ይጠቁሙታል። እሱ ምን አለ? እልም ያርገህ አላቸው። ከዚህ ምን ያዝን ወንድሞቼ? እኚህ ውድ ሰው ጠላት የበዛባቸው የተውሂድን አርስት ስላነሱ ነው። ሌላ አርስት ስለተናገሩ አይደለም። ማንኛውም ወደ እስልምና አስተምሮት እጣራለሁ አስተምራለሁ የሚል ዑለማ ነኝ ያለ፣ ሙፍቲ ነኝ የተባለ፣ ዶክተር ነህ የተባለ፣ ሸህ ነህ፣ ኡስታዝ ነህ፣ ምን ማድረግ ይጠበቅበታል? የነብዩ ሰለላሁ ዐለይሂ ወሰለም ፈለግ ይዞ ዳዕዋ ሊያደርግ ይገባዋል። ስለምን ዳዕዋ ያደርግ? ወሳኙ አርስት እሱ ከተስተካከለ ሌሎች ነገሮች ሁሉ የሚስተካከሉበትን የተውሂድ አርስት አንስቶ ሊናገር ይገባዋል ማለት ነው። ስለዚህ ጠላትነት ራሱ የመጣው መቼ ነው? እሳቸው በተውሂድ አርስት ከተላኩ በኋላ ነው ማለት ነው። አራተኛ ነጥብ፣ ልጆቻቸው 7 ናቸው። 3ቱ ወንድ ናቸው፣ 4ቱ ሴቶች ናቸው። ወንዶቹ ቃሲም የመጀመሪያ ልጃቸው ነው። በሱም ነው ቅጽል ስም ያላቸው አበል ቃሲም በመባል ይታወቃሉ። ልክ የአብደላህ አባት የመርየም አባት ተብሎ በሸሪዓ እንደምንጠራራው የእሳቸው ደግሞ ኩንያቸው ምን ይባላል? አበል ቃሲም፣ የቃሲም አባት ይባላሉ። የመጀመሪያ ልጃቸው ማለት ነው። ሁለተኛ ወንድ አብደላህ ይባላል። ሶስተኛ ኢብራሂም ይባላል። እነዚህ ሶስቱ ምንድናቸው? ወንዶች ናቸው። ወደ ሴቶቹ ስንመጣ ዘይነብ፣ ሩቅያ፣ ኡሙ ኩልሱም፣ ፋጢማ ስንት ናቸው? 4 ናቸው። ስለዚህ 4 ሴት 3 ወንድ በአንድ ላይ ስንት? 7 ልጅ። ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ የትዕግስት አስተማሪያችን ናቸው። እሳቸው በህይወት እያሉ 6 ልጅ ቀብረዋል፣ ከሰባት ልጆች ማለት ነው። ልብ በሉ። አንድም ቀን ግን አላህን አማረው አያውቁ። ልጃቸው ፋጢማ ሴቷ ማለት ነው፣ በጣም ውድ ናት እሳቸው ዘንድ። አካሄዷ ልክ እንደ አባቷ የተባለላት የአባቷ እናት ናት የተባለላት ሴት ናት። ምን በማድረግ ለአባቷ በጣም ተንከባካቢ ውድ ሴት ስለነበረች ማለት ነው። 6ቱ ልጆች ሞተው እሷ ብቻ ቀረች። እሳቸው ሲሞቱ ኃይለኛ ለቅሶ አለቀሰች፣ ኃይለኛን ሳቅ ሳቀች። ምን አድርገዋት? ጠጋ አደረጉና እሳቸው የሞት አፋፍ ላይ ባሉበት ሰዓት ጠጋ አድርገው የሆነ ነገር ነገሯት። በጣም አለቀሰች። አሁንም ድጋሚ ጠጋ አድርገው በጆሮዋ ሌላ ነገር ነገሯት። በጣም ሳቀች። ይሄም ምንድን ነበረ? በዚህ በሽታዬ ነው የምሞተው ብለው ሲነግሯት እሷ በጣም አለቀሰች አዝና። ከቤተሰቦቼ ቀድመሽ የምትገናኘኝ አንቺ ነሽ ሲሏት ደግሞ በጣም ምን ሆነች ማለት ነው? ደስ አላት ማለት ነው። ልብ በሉ፣ ይሄን የመሰለ የፍቅር ህይወት ያሳለፉ ታላቅ ግለሰብ ነበሩ ማለት ነው። አምስተኛ ነጥብ፣ ሚስቶቻቸው 11 ናቸው። የመጀመሪያ ሚስታቸው ኸዲጃ ቢንት ኹወይሊድ ትባላለች ረዲየላሁ አንሃ። አላህ መልካም ስራዋን ይውደድላትና ነቢዩ ሰለላሁ ዐለይሂ ወሰለም እሷ ሞታ እንኳን ፍቅሯ ሊለቃቸው አልቻለም። ለምን? የእስላም ታላቅ ባለውለታ ናት። ሐታ እነ አኢሻ ረዲየላሁ አንሃ ቅናት እስኪገባቸው ድረስ ማለት ነው። ለምን? በህይወት እንኳን ሳትኖር የእሷ ፍቅር በጣም ውስጣቸው ገብቶ ነበር። አላሁ ስብሓነሁ ወተዓላ እዚህ ምድር ላይ እያለች ሰላምታ ልኮባታል። የቃሲም እናት ኸዲጃ ረዲየላሁ አንሃ የእስላም ባለውለታ ከታላላቅ ውድ ሴቶች ውስጥ በኢስላም ታሪክ አንደኛዋ ኸዲጃ ናት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለምን አይዞህ ምንም አትሆንም በማለት አጠገባቸው ሆና በገንዘብ በስንት ነገር ያበራታች ናት። ልብ በሉ፣ የታላቅነቷን እሳቸው ዘንድ ምን ያህል ልባቸው ውስጥ ቦታ እንደነበራት ማወቅ ከፈለግን ይሄንን እንስማ። እሷ የሞተችበት ዓመት ምን ተብሎ ይጠራል ማለት ነው? አመል ሁዝን፣ የሐዘን ዓመት ተብሎ እስኪጠራ ድረስ ማለት ነው። ሁለተኛ ሚስታቸው አኢሸት ረዲየላሁ አንሃ የአቡበከር ስዲቅ ልጅ የሆነችው አይሻ ናት። እቺም ታላቅ የምእመናን እናት የነብዩ ሰለላሁ ዐለይሂ ወሰለምም ሆነ የኢስላም ባለውለታ ናት። ነብዩ በጣም ይወዷት ነበር። ሐታ ነብዩ ሰለላሁ ዐለይሂ ወሰለም ሞት አፋፍ ላይ ሆነው እሷ ደረት ላይ ነው ህይወታቸው ያለፈው ማለት ነው። ሶስተኛ ሚስታቸው ሐፍሳ ቢንት ዑመር የዑመር ኢብኑ ኸጣብ ልጅ የሆነችው ሐፍሳ ናት ማለት ነው። ባሏ ሲሞትባት ነብዩ ሰለላሁ ዐለይሂ ወሰለም አገቧት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከአኢሻ ውጪ ልጃገረድ የሆነ ሴት አላገቡም። 11ዱም ሚስቶቻቸው ከማን ኸዲጃን ጨምሮ ሁሉም ባላግብተው የፈቱ ባል የሞተባቸው ነበሩ። እኚህ ናቸው የኛ ነቢይ የሴቶች ጉዳይ በጣም የሚያሳስባቸው፣ የየቲሞች ጉዳይ በጣም የሚያሳስባቸው የታላቅ ስብዕና ባልተቤት የሆኑት ውዱ ነብዩ ሰለላሁ ዐለይሂ ወሰለም። ለምሳሌ ኡሙ ሰለማ የሰለማ እናት በመባል የምትታወቀው አቡ ሰለማ በመባል የሚታወቀው ታላቁ ሶሃባ ባሏ ሞቶባት በጣም አዝና ምን ስትል ስታለቅስ ነብዩ ሰለላሁ ዐለይሂ ወሰለም ከጀርባዋ አለፉ። አረ ሶብር አድርጊ፣ ታገሺ፣ አላህ በተሻለ ይተካሻል አሏት ሊያጽናኗት። እሷ ምን አለች? ከአቡ ሰለማ ወዲህ ደግሞ ማን ይመጣል አለች። በጣም እንግዲህ ውድ ሰው ነበር፣ ጎዳት የሱ ሐዘን። ነብዩ ሰለላሁ ዐለይሂ ወሰለም የምርጦች ሁሉ ምርጥ ምርጥ የማይተካቸው እሳቸው አገቧት ማለት ነው። እንዲህ አይነት ሰው ነበሩ እሳቸው። አራተኛ ሰውዳ ቢንት ዘምዓ፣ አራተኛ ሚስታቸው ደግሞ ሰውዳ ትባላለች። አምስተኛ ዘይነብ ቢንት ኹዘይማ፣ ስድስተኛ ኡሙ ሰለማ ሂንድ ቢንት አቢ ኡመያ፣ ሰባተኛ ዘይነብ ቢንት ጃሕሽ፣ ስምንተኛ ጁዌሪያ ቢንት አልሓሪት፣ ዘጠነኛ ሶፊየቱ ቢንት ሁየይ፣ አስረኛ ኡሙ ሀቢባ ረምላ ቢንት አቢ ሱፊያን፣ 11ኛ መይሙና ቢንት ሐሪት። እነዚህ ናቸው እንግዲህ የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ማለት ነው። ዛሬ ያየነው የአላህ ባሪያዎች በአጭሩ ለምን ተላኩ? አንድ፣ የዘር ሐረጋቸው ምን ይመስላል? ሁለት፣ እድሜያቸው ስንት ነው? ሶስት፣ ልጆቻቸው ስንት ናቸው? ስንቶቹ ወንድ ናቸው? ስንቶቹ ሴት ናቸው? ሚስቶቻቸው ስንት ናቸው? ይሄንን ነጥብ ብቻ ነው ያየነው። ሲራ የሚባለው ይሄም ነው ማለት ነው። የእሳቸው የህይወት ዘመን ምን ይመስል ነበር የሚለውን ማየት ማለት ነው። በአጭሩ ለዛሬ ያየነው ይሄንን ነው ማለት ነው። ነገ ደግሞ የእሳቸው ሐቅ በእኛ ላይ ምንድነው የመሳሰሉትን ከዚህ በኋላ ደግሞ እየተወያየን እንሄዳለን ማለት ነው። ለዛሬ ደግሞ ያዘጋጀሁላችሁ ሁለት ዱዓዎች፣ አንደኛው ምን ይላል? اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة። ትርጉም اللهم أحسن عاقبتنا፣ አላህ ሆይ መጨረሻችንን አሳምረው፣ في الأمور كلها በነገሮቹ ሁሉ መጨረሻችንን አሳምርልን፣ وأجرنا ጠብቀን፣ من خزي الدنيا ከዱንያ ውርደት ደግሞ ጠብቀን፣ وعذاب الآخرة ከሚቀጥለው ዓለም አሳማሚ ቅጣትም ጠብቀን። ይሄ አንድ ነው ማለት ነው። ሁለተኛው ዱዓ ደግሞ ነቢየላህ ዩሱፍ ዓለይሂ ሰላም ስንት መከራ ከደረሰባቸው በኋላ መከራውን አላህ መጨረሻ ላይ በድል በፈረጃ ለውጦላቸው ከአባታቸው ከእናታቸው ጠላት ሆነውባቸው ከነበሩት ወንድሞቻቸው ጋር መልሶ ከደበለቃቸው በኋላ እንዲህ ሲሉ ጌታችንን ለመኑት። فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين። ትርጉም فاطر السماوات والأرض አንተ የሰማይና የምድር ፈጣሪ የሆንከው أنت وليي في الدنيا والآخرة በዚህም ዓለም ይሁን በመጨረሻይቱ ዓለም አንተ ነህ እኮ ረዳቴ። توفني مسلما ሙስሊም አድርገህ ግደለኝ። ምክንያቱም አላህ ምን ብሏል? يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ሆይ አላህን የሚገባው የሆነ ፍራቻ ፍሩት፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ። ሙስሊም ሳይሆን ወደሚቀጥለው ዓለም የሄደ ሰው አለቀለት፣ አሳማሚ ቅጣት ተዘጋጅቶለታል። ተመልከቱ፣ እሳቸው ነቢይ፣ አባታቸው ነቢይ፣ አያታቸው ነቢይ፣ ቅድመ አያታቸው ነቢይ የሆኑት ዩሱፍ ዓለይሂ ሰላም ምን አሉት? توفني مسلما ሙስሊም አድርገህ ግደለኝ፣ وألحقني بالصالحين በመልካሞቹም አስጠጋኝ ሲሉ አላህን ለመኑት ማለት ነው። እኛም ሁልጊዜ ሙስሊም አድርገህ ግደለን፣ ዝርያዎቻችንን ሙስሊም አድርግልን፣ ከሽርክ ከክህደት ጠብቀን ብለን ጌታችንን ልንለምነው ይገባል ማለት ነው። የአላህ ባሪያዎች ሆይ የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ሱብሓነሁ ወተዓላ መጨረሻችንን ያሳምርልን፣ እውቀት ይስጠን፣ የሱን ውዴታ ይስጠን፣ ቀጥተኛውን መንገድ ይምራን፣ ዘር ማንዘራችንን የተውሂድ ሰው ያደርግልን፣ ከሽርክ ይጠብቅልን፣ ከኒፋቅ አላህ ከጠላው ሁሉ ነገር ይጠብቀን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።